ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የሚለቀቀው ቪዲዮዎችን ቶሎ የሚደርሳችሁ ይሆናልና ለዛሬም የአንድ እህቴ ታሪክ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ እንደምትከታተሉኝ ተስፋ እያደረኩ ለዛሬም ክፍል አንዱን ይዤላችሁ ቀርቤያለሁ። ወደ ታሪኬ። ራሴን ላጠፋ አንድ ቀን ብቻ ነበር የቀረኝ። ክፍል አንድ። የሆነው ሁሉ በህይወቴ ሆኗል። ከራሴ ጋር ቀጠሮ የያዝኩበት ቀን የካቲት 11 ላይ ነው። እስከዛ ድረስ ምንም የማይሳካልኝ ከሆነ ወላሂ ራሴን አጠፋለሁ ብዬ ወሰንኩ። ነገሮች ሁሉ መረሩኝ፣ አስጨነቁኝ። የኔ በዚህ ዓለም ላይ መኖር ለሰው ጉዳትን የሚሰጥ ለኔ ደግሞ ፍርሃትና ጭንቀትን የሚፈጥር ከሆነ፣ እኔ በቤተሰቤ ላይ ሸክም ከሆንኩ የኔ መኖር ትርጉሙ ምንድን ነው የሚለው ጥያቄ የቆየ ቢሆንም ከአንዴም ሁለት ጊዜ ደግሞ በማምናቸው ሰዎች መጎዳቴ በቃ ወስኝ የሚል ሆነ ውስጤ። ሰላም አጣሁ። ሰው ሁሉ በባዶ ሜዳ እንደማይወስን ይገባኛል። ራስን ማጥፋት ምን ያክል ከባድ መሆኑንም አውቃለሁ። ሕይወትሽ አይስመር የተባልኩ ሴት ነኝ ብዬ አመንኩኝ። ሕፃን ሳለሁ ጀምሮ ህልሜ ከስኬታማ መሆንና እናቴ በየቤቱ ወገቧ እስኪጎብጥ እንጀራ እያሰፋች ያሳደገችኝ ለመካስ ነው። እድሜ ገና አስራዎቹ ውስጥ ሲደርስ አልሐምዱሊላህ እንድትል እፈልግ ነበር። ምንም ኖሮኝ አይደለም እንድታርፍ የምፈልገው። ባይሆንልኝ እንኳ እሷ እንደሷ እንጀራ ጋግሬ እሷን አርፈሽ ወደ ኢባዳሽ የምልበት ሰዓት ይናፍቀኝ ነበር። አደግኩ አልሐምዱሊላህ። ትንሽ ፊደልም ስለቆጠርኩ መሰለኝ ከእንጀራ ጋጋሪነቱ ወደ ተሻለ ስራ ማፈላለግ ስጀምር በአጎቴ ጓደኛ አማካኝነት እዚህ አዲስ አበባ ሂሳብ ተቆጣጣሪ ሆኜ መርካቶ ተቀጥሬ መስራት ጀመርኩኝ። አልሐምዱሊላህ እንደሷ ብዙ ባይሆንም እየሰራው የምስራውን እልክላት ነበር። በዚህ መሃል ግን አጎቴ ስራ ያስቀጠረኝ አላህ እድሜህን ጨርሰሃል አለውና ወደ አኼራ ሄደብኝ። አላህ ይርሃመው።
አንዳንድ ጊዜ መከታ ወንድም አጎት ያስፈልጋል ሲባል ውሸት የሚመስለን እንዳለን አልጠራጠርም። እኔ እውነት መሆኑን በራሴ ላይ አይቼዋለሁ። መርካቶ ተቀጥሬ ስሰራ እዛው እያደርኩ ነው የምሰራው። ምግቤ ከደሞዜ ውጭ ታሳቢ ነው። እኔ ዓላማዬ ይሄን ቦታ በሙሉ ተቆጣጥራለሁ። ጎበዝ ሰራተኛ ነኝና ኢንሻአላህ መስመር አይጠፋኝም ይለኝ ነበር አጎቴ። ቢያንስ አልጠየቀኝም ከተባለ በ15 ቀን አንዴ እየመጣ እረፍት ይዞኝ ዘመድ ቤት ይሄዳል። የአደራ ልጄ ነሽ ይለኛል ሁሌ። ቤተሰቡ ምን ያህል የምቀርባቸው አይደሉም። እኔ የገጠር ልጅ ስለሆንኩ ብዙ ሙዳቸው አይገጥምም። በዚህ መሃል አጎቴ በሞተ በወሩ አሰሪዬ ካንቺ ጋር እዚሁ ካላደርኩ ስራ እንዴት እንደምትሰሪ ማወቅ እፈልጋለሁ አለኝ። በቀንም በማታም ያለውን ንግድ ጭነቶች በሙሉ ተቆጣጥሬ ያስረክብህ የለ ወይ? ምን ተፈጠረ ስለው ማየት እፈልጋለሁ አለ። አሰሪዬ ነው መብቱ ነው አልኩና፣ ግን በዚሁ አጋጣሚ የተዋወቅኳት ሴት አለች። እኔ ጎረቤት ነው የምትሰራው። የአባቷ ንብረት ነው የእሷ፣ በቃ ይደር አንቺ እኔ ጋር ታድሪያለሽ አለችኝ። ስራችን ከሌሊቱ 11 ሰዓት ነው የሚጀምረው። ምናልባት አንዳንዴ የሚጫን እቃ ካለ ከዛም በፊት ሊሆን ይችላል። ያን ቀን ሱቅ ያደረ ቀን እስከ 4 ሰዓት ምናምን የሚያስፈልገውን ካደረኩ ኋላ እኔ እዚህ አድራለሁ አልኩት። እንዴት አለኝ። አይ አንተ በነፃነት እንድትተኛ እኔ እዚህ ጎረቤት እተኛለሁ ስለው፣ አይ እዛ የለመድሽው ነገር አለ እንጂ ሱቅሽን ባዶ አድርገሽ ነበር ለካ የምታድሪው አለኝ። አይደለም በፍጹም፣ ግን ወንድና ሴት አንድ ላይ ማደር ስለሌለበት ነው አልኩት። በጣም ተቆጣኝ። ቁጣው ከሱ ጋር እንድተኛ የሚያደርግ ነው። እሺ አልኩ። እራሷ ጓደኛዬን ጠራኋትና ከኔ ጋር ተኝ አልኳት። እሺ ያለችኝ ተኛች። ምን እንደፈለገ እንኳን መርካቶ ኖሬ ገጠርም ብኖር ይገባኛል። እሷ የጓደኛው ልጅ ስለሆነች ፈርቶ እንጂ ብጮህ ማንንም የማይሰማኝ ሰዓት ይኖር ነበር። እዛ ሶስታችንም አደርን። ከጥዋት ጀምሮ በጣም መቆጣት ጀመረ። ቁጥጥር ማብዛት ጀመረ። አልሐምዱሊላህ ምንም እንከን አልነበረኝም በስራው ላይ። ምን ሆነው ነው ዛሬ ይሉኛል። እኔ ብቻ ነኝ የተፈጠረውን የምረዳው። አውቆ ምን እንደሆነ እያልኩ ስራን መስራት ጀመርኩ። በሶስተኛው ቀን ላይ አንዲት ሴት አመጣና ስራ አስለምጃት አለኝ። እኔ ለእኔ ሽኝት እንደሆነ ገብቶኛል። አንዳንድ አሰሪዎች የሚያደርጓት ባህሪ ናት። መቃብርህ ቆፍር ልገልህ ነው አይነት ነገር ነው። ትርጉም አለው ለእኔ። ኋላም እሺ ያልኩና አስተማርኳት። ልጅቷ መፍዙዝ ናት። በመርፌ ጠቅ ብትደረግም ምንም አይነት ሩጫ አይኖራትም። አይ በቃ አላህ ያፋቅራቸው አልኩ። በውስጥ ያሳዘነችኝ። ከ3 ነው ከ4 ቀን ኋላ ደሞዜን ሰጠኝና ስራ ፈልግ ያለኝ። ምንም አላልኩም። ቀጥታ ወደ እናቴ ተሳፈርኩ። እናቴ አልሐምዱሊላህ እንደ ድሮ ትሰራለች። ይሁንና በእኔ በልጇ ስራ ልታርፍልኝ አልቻለችም። አሁንም የት ሄጄ ሸክም ብሆን ጥሩ ነው? እናቴ ጋር። እናቴ እኔን ስታይ ደስ ቢላትም ቅስሟ የተሰበረ ይመስላል። አልፈርድባትም። እኔ ያደኩት ልጇ እሷ ጋር ከናካቴው ተጠቅልዬ ስገባ እንዲህ ቅስም የሚሰብር ነገር ምን አለ? እዛው በምቆይ ሰዓት ከከተማ ገጠር መላመድ ለእኔ ፈታኝ ሆነብኝ። እናቴን የእሷን ስራ ሰርቼ ቢሆን አሳርፋታለሁ ያልኩ ሴትዮ ስራዋን እንደ መናቅም አደረገኝ። አጠራቅሜ ያመጣኋት ወደ 20,000 ብር ነበረችኝ። የእህታችን ክፍል አንዱ ይህ ይመስል ነበር። Like፣ share ማድረግን እንዳትረሱ። የተጨነቀው ኡማ እናዳርስ እያልኩኝ በክፍል ሁለት ውስጥ ከምንገናኝ ድረስ ፊ አማኒላህ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።